ሰላም፣ እንዴት ናችሁ? ውድ የናሁ ተመልካቾቻችን፣ ናሁ ስፖርት ተጀምሯል። ከዚህ ሰዓት አንስቶ የተለያዩ ስፖርታዊ መረጃዎችን፣ ወሬዎችን ወደ እናንተ የምናደርስ ይሆናል። ከመሰናዶ ጋር ቆይታ የምናደርገው እኔ ኢየሩሳሌም አጥናፉና ገዛኸኝ ዱላ በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ገዜ፣ እንዴት ነህ?
ሰላም ጄሪ፣ እንዴት ነሽ?
ባለፉት ሳምንታት እንግዲህ አልነበርኩም በአንዳንድ ምክንያቶች የተነሳ። ያው አንተ ግን እንደተለመደው የተለያዩ ስፖርታዊ መረጃዎችን ወደ ተመልካቾቻችን ስታደርስ ነበር። እንግዲህ አሁን ተመልሻለሁ።
አሪፍ፣ እንኳን ደህና መጣሽ ብለናል። ሲጠይቁ ነበር ተመልካቾቻችንም በዩቲዩብ ቻናላችንም እንደዚሁ ደግሞ በእጅ ስልኮቻችን ላይ እየደወሉና እንኳን ደህና መጣሽ ብለናል።
እንኳን ደህና ቆያችሁኝ። ወደ ሀገር ውስጥ ስፖርታዊ መረጃዎቻችን ስናቀና እንግዲህ በትናንትናው ዕለት የተለመደ ነገር አይደለም። ብዙ ጊዜ ፑልና ከረምቡላ ሲነሳ ሰፈር ውስጥ የምናካሄዳቸው ጨዋታዎች ናቸው። ብዙ ጊዜ በጨዋታ መልክ የምንወስዳቸው ውድድሮች ናቸው። አሁን ግን በሀገር አቀፍ ደረጃ በውድድር መልክ እንግዲህ ሰዎች እየተሳተፉበት ይገኛል። እዛ ውድድር ላይ ደግሞ አንተ ተገኝተሃል። መርካቶ በሚገኘው ጃካራንዳ ህንፃ ላይ ነው የተካሄደው። የተለያዩ የስፖርቱ ወዳድ ወይም ደግሞ የጨዋታ ወዳድ ተሳታፊዎች ነበሩበት። እንዲሁም ደግሞ ወጣቶችና ስፖርት ላይ የሚሰሩ አመራሮች ተገኝተዋል። በዛ ውድድር ላይ አንተም የመገኘቱ እድል ነበረህና እንዴት ተመለከትከው? አዲስ ነገር ይመስለኛል በሀገራችን ይሄ ጨዋታ እንግዲህ ከዚህ ቀደም፣ ይህ ውድድር ከዚህ ቀደም እንግዲህ ያው ይካሄዳል፣ ግን በቋሚነት የሚካሄድ ነገር አይደለም። በየዓመቱ ክረምት ላይ ይካሄዳል፣ ቋሚነት ግን የለውም እና አንተ ደግሞ የዘንድሮ ላይ ተገኝተህ ነበርና እንዴት ተመለከትከው? ምን ይመስላል ስሜቱ?
ያው እንግዲህ እንዳልሽው ነው ጄሪ፣ በየአካባቢው እንደዚህ ስፖርት ነክ ነገሮች አሁን አሁን የበለጠ ቅርጽ እየያዙ form እየተሰጣቸው የስፖርት ተቋማትም ድጋፍ እያደረጉላቸው በጥሩ ሁኔታ እየመጡ ይገኛሉ። ለታዳጊዎችና ወጣቶችም የመዝናኛ አማራጭ እየሆኑ ነው የሚገኙትና በዓለም አቀፍ ደረጃ ተለምዷል። እንደውም ደግሞ ከአንድ የስፖርት ባለሙያ ጋር ናሁ ስፖርት ቆይታ አድርጎ ነበር በዚህ ሂደት ውስጥ ማለት ነው እና በትላንትናው ዕለት በነበረው ፕሮግራም ላይ ማለት ነው እና ሲነግሩ ምንድን ነው፣ በተለያዩ የአውሮፓ ከተሞች ላይም እንደዚህ አይነት ነገሮች፣ እንደዚህ አይነት ውድድሮች፣ አዝናኝ የስፖርታዊ ሁነቶች ይከናወናሉ እና ይህንን ቅርጽ በማስያዝ ቀደም ሲል አንቺ እንደጠቀሽው ደግሞ በዓለም አቀፍ ደረጃ እነዚህን የስፖርት ሁነቶች ለማምጣትና ወደ ፉክክር የፉክክር ስፖርት ለማድረግ ጥረት በማድረግ ላይ ነው የሚገኙት እና የአዲስ አበባ ከተማ አስተዳደር ቢሊያርድ ስፖርት ኮሚቴ ከማሙሽ ጌም ዞን ጋር በመተባበር ነው ይህንን ዓመታዊ የፑልና የከረምቡላ ሻምፒዮና ውድድር ያዘጋጁት ማለት ነው። በርካታ ወጣቶች የተሳተፉበት ነው። በአዋቂዎቹም እንደዚሁ ተደርጓል። እንግዲህ ባለፈው ጊዜ ታስታውሺ እንደሆነ የሁሉ ስፖርትን የማህበራዊ ኃላፊነት የመወጣት ጉዳዮችን ስናነሳ ነበርና ማሙሽ ፑል ያው በሀገር አቀፍ ደረጃ በጣም ይታወቃል። የፑል ምርቶችን እንደዚሁ ያቀርባል። የራሱ ደግሞ ሜዳዎች አሉት። ትላንትና አሁን ውድድሩ የተደረገው ቀደም ሲል እንደገለጽሽው ጃካራንዳ ህንፃ ላይ ነው፣ እዚህ ሰባተኛ አካባቢ እና ሰፋ ያለ በጣም ስቴዲየም የሚያክል ነው። ብዙ ፑሎች ናቸው እዛ የሚደረጉትና ብዙ ወጣቶች ደግሞ በተለይ አሁን ትምህርት የለም። ከትምህርት መልስ የማጠናከሪያ ትምህርታቸውን ይማራሉ። ከዛ መልስ ደግሞ በፑል የሚዝናኑ የፑል መዝናኛ አማራጫቸው አድርገው ደግሞ በዚህ በማሙሽ ፑል እየተዝናኑ ነው የሚገኙት እና ያንን ወደ ውድድር ብናመጣው የአሸናፊነት የበለጠ ስነ ልቦናን ተላብሰው ውድድር ማድረግ ይችላሉ በየሰፈራቸው በሚል ያንን ውድድር አድርገው ነው እንግዲህ በየዓመቱ ነው የሚያደርጉት። የትላንትናው የፍጻሜ የሻምፒዮና ውድድር ነው የተደረገው። በሁለት category ነው የተደረገው። የአዋቂዎች ነበር፣ የወጣቶች ነበረ፣ በፑል እና እንደዚሁ በከረምቡላ ማለት ነው እና ይህንን ደግሞ ውድድር በማስተባበር ያው የኮሚቴው የጽህፈት ቤት ኃላፊ አቶ ተሾመ አሰፋም ትልቅ ስራዎችን እየሰራ ይገኛል። በተያያዘም ባለፈው ቦሊንግ ስፖርትንም እንደዚሁ ሲያስተባበር እንደነበረ ተመልክተናል፣ ውድድሮችን ማለት ነው እና እነዚህ በተለይ የ indoor game ኦች የበለጠ በኢትዮጵያ ውስጥ ተዘውታሪ እንዲሆኑ ይሄ ኮሚቴ አበክሮ እየሰራ እንደሚገኝ ተገልጾልናል። ትላንት ግን ከፍተኛ ፉክክር ተመልክተናል። አንቺ እንዴት ነው ግን ፑል ትጫወቻለሽ?
እሞክራለሁ። ያው ብዙም አይደለሁም ግን ያው እሞክራለሁ ነው የሚባለው። እሞክራለሁ። ያው ህጎቹን አውቃቸዋለሁ። ያው normal ነው።
ስለዚህ አንድ ተሳታፊ ተገኝቷል ማለት ነው ከናሁ ቴሌቪዥን።
አይ እንደዛ አይደለም። ለመጫወት ያክል፣ ራስን ለማዝናናት ያክል ያው።
እንግዲህ እኔ ብዙም አይደለሁም እዚህ ፑልና ከረምቡላ ላይ ብዙም አልጫወትም፣ ግን ጓደኞቼ ይጫወታሉ። እንዴት ስሜት እንደሚሰጥ አንዳንድ ጊዜ ከነሱ ጋር በምንሄድበት ሰዓት ላይ በጣም አዝናኝ የመዝናኛ አማራጭ ነው ማለት ይቻላል እና አሁን እንግዲህ በቀጣይ ይህ የአዲስ አበባ ከተማ አስተዳደር ቢሊያርድ ስፖርት ኮሚቴ ከማሙሽ ጌም ዞን ጋር በመሆን በሀገር አቀፍ ደረጃ ውድድሮችን ለማድረግ እንደዚሁ ጥረት እንደሚያደርጉ ገልጸውልናል። የተጀመሩ ጉዳዮችም አሉ ትልልቅ አጋር ተቋማት ጋር በመሆን ማለት ነው። ይሄ ማሙሽ ጌም ዞን እንደዚህ ፑሎችን ለጨዋታ ከማቅረብ ባለፈ ደግሞ ማህበራዊ ኃላፊነቱን በሚገባ እየተወጣ ይገኛል። ወጣቶች በሚሰሯቸው የስፖርታዊ እንቅስቃሴዎች ላይ ድጋፍ ያደርጋል። የማሊያ ማሙሽ ሜዳ የሚባል ወይም ደግሞ ሜዳ የስፖርት ትጥቅ እንደዚሁ የመሸጫ መደብር አላቸው እና የተለያዩ የኢትዮጵያ ብሔራዊ ቡድን፣ የሀገር ቤት ክለቦች እንደዚሁም ደግሞ የውጪ ስታንዳርድ ያላቸውን ማሊያዎች እንደዚሁ ያቀርባል። ከዛ የሚያገኛቸውን ደግሞ ገንዘቦች ማህበራዊ ኃላፊነትን በመወጣት ረገድ ኃላፊነቱን እየተወጣ ነው የሚገኘው። ይህም የስፖርት እውነት የበለጠ ውጤታማ እንዲሆን እንደዚሁ ከጎናቸው በመሆን የተለያዩ ግብአቶችን ሲያቀርብላቸው እንደነበረ እንደዚሁ ተመስግኗል። በአዲስ አበባና ወጣቶች ስፖርት ቢሮ በመጡ የስራ አስፈጻሚዎች ማለት ነው እንደዚሁ የምስጋና ሰርተፊኬት ተሰጥቷቸዋል። አቶ ታምራት እንደዚህ የማሙሽ ፑልን ወክለው ተገኝተው ነበር በክብር እንግድነትና በቀጣይም እንደዚህ አይነት የስፖርት ሁነቶች ባሉበት ቦታ ላይ ሁሉ ማሙሽ ፑል በጋራ አብሯቸው እንደሚሰራ ቃል ገብቷል። ትላንት የነበሩትን ውጤቶች እናንሳና ብዙ አዝናኝ ነገሮች አሉት። በምሽቱ የስፖርት ዜና ወጃችን ላይ ወደ ተመልካቾቻችን የምናደርስ ይሆናል። Interview አድርገናቸዋል አብዛኞቹን ተሳታፊዎቹን፣ ተጫዋቾቹን እንደዚሁም ደግሞ አሰልጣኝ ልትይ ትችያለሽ ወይም ደግሞ የቡድን መሪ ልክ እንደ እግር ኳሱ ማለት ነው። ይህንን ሲያስተባብሩ የነበሩ ደጋፊዎችም ያሉን ነገር አለና በምሽቱ የስፖርት ዜና ወጃችን ላይ የአመራሮቹን አስተያየት ጨምረን ይዘንላቸው እንመጣለን። አሁን highlight ኡን ለማድረስ ነውና በከረምቡላ በተደረገ ውድድር ሻምፒዮና የሆነው የውድድር ዓመቱ ወንደሰን መንገሻ ነው። እንደዚሁ ደግሞ ሁለተኛ ሆኖ ያጠናቀቀው መኮንን ገብረመድን ነው። ሶስተኛ ኢቤ ዘርጋው በዚህ በከረምቡላ ውድድር ላይ ከ1 እስከ 3 ይህንን ውድድር ይዘው አጠናቋል ማለት ነው። በወጣቶች ፑል ተደርጓል። ከፍተኛ ፍልሚያ የተደረገበት ጨዋታ ነበረ። ወጣቱ ሰለሞን መሐመድ ወይም ጃኪ ሻምፒዮን ሆኗል። በዚህ ውድድር ላይ best of three ነው የተጫወቱት። አንዳንድ ጊዜ ተሸናንፈው የሁለቱም ተጫዋቾች ለመለየት በተሰጠ የሶስተኛ ጨዋታ ሰለሞን መሐመድ እንግዲህ በማሸነፍ የውድድር ዓመቱ ሻምፒዮና ሆኗል። በፑል ስፖርት ለሁለተኛ ደረጃን ይዞ ያጠናቀቀው ሸርቃ ታጁ ነው። እንደዚሁ ጸጋዬ አግዛ ደግሞ በሶስተኝነት ውድድሩን አጠናቋል ማለት ነው። ለውድድሩ አሸናፊዎች እንግዲህ የሜዳሊያ ሽልማት፣ የገንዘብ የማበረታቻ ሽልማትና እንደዚሁ ከአዲስ አበባ ከተማ አስተዳደር ቢላርድ ስፖርት ኮሚቴ ደግሞ የእውቅና ሰርቲፊኬት እንደዚሁ ተበርክቶላቸዋል። በቀጣይም በሀገር አቀፍ በሚደረገው ውድድር ላይ ትላንትና ሻምፒዮና የሆኑት ስፖርተኞች እንደዚሁ አካባቢያቸውን ወክለው እንደሚሳተፉ እንደዚሁ የደረሰን መረጃ ያመለክታል ማለት ነው እና አሸናፊዎች እንዲህ ተደርጎላቸዋል። ያው በምሽቱ የስፖርት ዜና ወጃችን ላይ ዝርዝር ሀሳቦችን ወደ ተመልካቾቻችን የምናደርስ ይሆናል። ግን መበረታታት ያለበት ይመስለኛል። ውድድር ሲኖረው ብዙ ነገር ጣፋጭ ይሆናል።
ከሰፈር ጨዋታነት አልፎ ወደ ውድድር ማደጉ በርካታ ተወዳዳሪዎች እንድናፈራ ይደረጋል። እንዲሁም ደግሞ በዓለም አቀፍ ደረጃ የሚወዳደሩ ተወዳዳሪዎችም ከዚህ ውድድር እንዲወጡ ያደርጋልና ይበል የሚያሰኝ ስራ ነው። ወደ ሌላኛው የሀገር ውስጥ ስፖርት የመረጃዎቻችን ስናልፍ እንግዲህ የአፍሪካ ወጣቶች ሻምፒዮና በትላንትናው ዕለት ፍጻሜውን አግኝተዋል። ከ18 እና ከ20 ዓመት በታች የተደረገ ውድድር ነው። እንግዲህ ይህ ውድድር ያው ይታወቃል። ሀገራችን ኢትዮጵያን በዚህ ውድድር ላይ ተሳታፊ ነበረች። እንዲሁም ደግሞ ዛሬ ወደ ሀገር ውስጥ ይገባሉ ተብሎ ይጠበቃል። በዚህ ውድድር ላይ ኢትዮጵያ አራተኛ ደረጃን በመያዝ አጠናቃለች ማለት ነው። እንዴት ተመለከትከው ውድድሩ? እንግዲህ ይህ ውድድር በርካታ ታዳጊ ስፖርተኞችን በማፍራት ረገድ ይታወቃል። እንዲሁም ደግሞ ታዳጊዎች በዓለም አቀፍ ደረጃ ያለው ውድድር ምን ይመስላል የሚለውን ነገር ልምድ እንዲያገኙ ያደርጋል እና በአጠቃላይ ውድድሩ እንዴት ተመለከትከው?
ያው እንግዲህ ውድድሩ ላለፉት 5 ቀናቶች በምዕራብ አፍሪካዊቱ ሀገር ናይጄሪያ ነው ሲከናወን የነበረው። እንደምናስታውሰው ኢትዮጵያ ወደዚህ የውድድር ስፍራ የላከቻቸው አትሌቶች በጣም ጥቂት ናቸው። 28 አትሌቶች ናቸው ያሳተፈችው ማለት ነው። የሌሎቹን ስንመለከተው ለምሳሌ አዘጋጇ ሀገር ናይጄሪያ 110 አትሌቶችን ነው ያሳተፈችው። በብዙ እጥፍ ትበልጠናለች ማለት ነው። እንደዚሁ ደግሞ ደቡብ አፍሪካን በተመሳሳይ ወደ 82 አትሌቶችን አሳትፋለች። ጎረቤት ሀገር ኬንያ እንደዚሁ ወደ 40 ምናምን አትሌቶችን ያሳተፈችበትን ሂደት ተመልክተናል እና የኢትዮጵያ አትሌቲክስ ፌዴሬሽን አስቀድሞ ለ76 አትሌቶች የ MRI የእድሜ እንደዚሁ ምርመራ አድርጎ ነበር እና ያለፉት አትሌቶችን ስታስተውዩ ወደ 28 አትሌቶች ብቻ ናቸው እና መሄድ የነበረበት ስፖርተኛ ቀርቷል ማለት ነው። ማለት ትክክለኛ እድሜ ያላቸው እዛ ጋር መጥቶ ምርመራቸውን ባለማድረግ የሆነ መንገድ ተዘግቶባቸዋል ማለት ነው እና የኢትዮጵያ አትሌቲክስ ፌዴሬሽን በዚህ ውድድር ላይ እንዳየነው ኢትዮጵያ ያን ያህል የሜዳሊያ ሰንጠረዥ ውስጥ እንደ በፊት የገባችበትን ሂደት አልተመለከትንም። በእርግጥ ሁለት የወርቅ ሜዳሊያ ተገኝቷል። አንደኛው በእርምጃ ነው። አንደኛው ደግሞ በ200 ሜትር እንደዚሁ የተገኘ ሜዳሊያ ነው።
ሌላኛው እንግዲህ የአራት የነሐስና አራት ደግሞ የብር ሜዳሊያን እንደዚሁ ያገኙበትን ሂደት ተመልክተናል። ነገር ግን እነ ናይጄሪያ እንዳልኩሽ ደቡብ አፍሪካ ናት በውድድር መድረኩ ላይ በቀዳሚነት ውድድሯን ያጠናቀቀችው። አዘጋጇ ሀገር ናይጄሪያ ደግሞ ሁለተኛ ሆና ጨርሳለች። ኬንያ፣ ግብፅን የመሳሰሉ ሀገራቶች ደግሞ ተከታዩን ደረጃ ይዞ ያጠናቀቁበትን ሂደት እየተመለከትን እንገኛለን እና ይሄ የደረጃ ሰንጠረዡን ስንመለከት ኢትዮጵያ በፊት የነበራትን ተሳትፎ ያስጠበቀችበትን ሂደት አልተመለከትንም እና ውጤቱ ተያያዥነት ሊኖረው ይችላል። ነገር ግን ደግሞ አሰራራችን ሊዘምን ይገባል የሚል ሀሳብ አለኝ። ወጣቶች ላይ መሰራቱ ኮንግረስ ነበር። የዚህ የጠቅላላ ጉባኤ የአፍሪካ አትሌቲክስ ኮንግረስ ተደርጎ ነበረ ከውድድሩ ጎን ለጎን ማለት ነው እና እዛ ላይ ሪፖርት ሲቀርብ የኢትዮጵያ አትሌቲክስ ፌዴሬሽን በዚህ ውድድር ላይ እድሜን በተመለከተ የተሻለ አቀራረብ ይዞ እንደመጣ ሲገለጽ ነበረ። ነገር ግን አንዳንድ ጊዜ ደግሞ የአትሌቶች ለምን አነሱ ማለት መሄድ ያለባቸው አትሌቶች አልሄዱ። አስቀድሞ MRI ምርመራ ሲደረግ ያንን ምርመራ ያደረጉ ወጣቶች በጣም ትንሽ ስለነበሩ ነው ማለት ነው እና አስቀድሞ ከክለቦች ጋር የነበራቸው ግንኙነት፣ ከአትሌቶቹ ጋር የነበራቸው ግንኙነት የኢትዮጵያ አትሌቲክስ ፌዴሬሽን ደካማ መሆኑን ያሳያል እና በቀጣይ እንግዲህ እነዚህ ወጣቶች አዳዲስ ወጣቶችን የምንመለከትበት ይሆናል ብዬ አስባለሁኝ። ኢትዮጵያ ለወትሮ እንግዲህ የወርቅ ሜዳሊያ ታገኝባቸው የነበሩ የ10,000 ሜትር ውድድር እንደዚሁ እንዳየሽው አምስተኛ ደረጃን ይዞ ነው ያጠናቀቀው። ለምሳሌ ንብረት ክንዴ የተባለው አትሌት ማለት ነው በ10,000 ሜትር። ሌላ አጋዥ ምናምን ያው የቡድን ስራ እንደሆነ ይታወቃል። አትሌቲክስ አሁን የማዳከም ልክ እንደ football ኡ የመረዳዳት አይነት ባህሪ ያለው የስፖርት አይነት ነው እና በየርቀቱ አንዳንድ አትሌት ብቻ ሲሳተፍ በተወዳዳሪው ላይ የሚያሳድረው ተጽዕኖ አለ። ሌሎቹ ሁለት ሶስት አትሌት እያሳተፉ በየርቀቱ ስንመለከት ማለት ነው። ይሄ አትሌቶቹ በሚያስመዘግቡት ውጤት ላይ ቀጥተኛ ተጽዕኖ ስላለው የኢትዮጵያ አትሌቲክስ ፌዴሬሽን በዚህ ላይ መስራት እንዳለበት ይሰማኛል።
አዎ ትክክል ነው። ጊዜ እንግዲህ እንደነዚህ አይነት ውድድሮች ላይ ሀገራችን እንግዲህ ብዙ ተሳታፊዎች ብታሳትፍ በርካታ ጠቀሜታ ይኖረዋል ተብሎ ይታሰባል። ምክንያቱም እንደዚህ በዓለም አቀፍ ደረጃ የሚካሄዱ ውድድሮች ላይ አንደኛ ነገር ተወዳዳሪዎች ልምድ እንዲያገኙ ያደርጋል። ሁለተኛ ደግሞ የዓለም አቀፍ ውድድሩ ምን ይመስላል የሚለውንም ነገር ያዩታል ማለት ነው። እንግዲህ በቀጣይ ይስተካከላል ብለን እናስባለን። ወደ ቀጣዩ ስፖርታዊ መረጃችን ስናመራ አርሲ ነገሌ እንግዲህ ትላንትና የገቢ ማሰባሰቢያ ማለትም ቴሌቶን አድርጎ ነበር። ወደ 70 ሚሊዮን ያክል ገንዘብ ተሰባስቦለታል። እንደሚታወቀው አርሲ ነገሌና ሸገር ሲቲ ናቸው እንግዲህ ዘንድሮ ወደ ፕሪሚየር ሊጉ ያደጉ ክለቦች። ከዛ መካከል እንግዲህ አርሲ ነገሌ ትላንትና ገንዘብ አሰባስቧል ማለት እንችላለን። ከዚህ ቀደም የተለመዱ ነገሮች ናቸው ወደ ፕሪሚየር ሊግ ላይ በተለይ ደግሞ እንግዲህ ከክልል የሚመጡ ክለቦች ወደ ፕሪሚየር ሊጉ ሲያድጉ የገቢ ማሰባሰቢያ ነገሮች ይካሄዳሉ። በዚህ ማሰባሰቢያ ላይም የሀገሩ ተወላጆች እንዲሁም ደግሞ የተለያዩ ባለሀብቶች ተሳትፈውበት ነበርና እንዴት ተመለከትከው እሱንስ?
ያው ነገሌ አርሲ እንግዲህ በኢትዮጵያ ፕሪሚየር ሊግ በ2018 ዓ.ም ከምንመለከታቸው የፕሪሚየር ሊጉ አዳዲስ ክለቦች መካከል አንደኛው ነው ማለት ይቻላል እና ያው በጀት ያስፈልጋል። ወደዚህ ስትመጪ ወደዚህ ውድድር ላይ በተጫዋቾች ላይ የምታደርጊያቸው ዝውውሮች ይኖራሉ። ከዛ ባለፈ ደግሞ በከፍተኛ ሊጉና በኢትዮጵያ ፕሪሚየር ሊግ መካከል ያሉ ልዩነቶች አሉ። ከ transportation ጋር ተያይዞ የተጫዋቾች ክፍያ ይኖራል። አብዛኞቹ የመንግስት ጥገኛ ክለቦች እንደሆኑ ይታወቃሉ እና ከዛ ለመላቀቅ በምድቡ ላይም ሻምፒዮና ሆኖ የመጣ ክለብ ነው እና ይህን ክለብ አስተማማኝ ሆኖ በፕሪሚየር ሊጉ ላይ እንዲቆይ ያው ብዙ ጊዜ እንደምታውቂው የኢትዮጵያ ፕሪሚየር ሊግ ከከፍተኛ ሊጉ ከወረዱ በኋላ በፕሪሚየር ሊጉ ላይ ለመቆየት በጣም ሲከብዳቸው ተመልክተናል። ከዚህ ቀደም የነ ለገጣፎን ማስታወስ እንችላለን። ሻሸመኔ ከነማ እግር ኳስ ክለብን ማንሳት እንችላለን። ኤልፓ እንደዚሁ ወርዶ እንደገና ተመልሶ መጣ እንጂ እሱም ተመሳሳይ ነገር ሲገጥመው እንደዚሁ ተመልክተናል እና አምበሪቾ ዱራሜንን ማንሳት እንችላለን። በመጡበት ዓመት የተሰናበቱ ክለቦች ናቸው እና ከዚህ ጋር ተያይዞ ነገሌ አርሲን በቀጣይ በ2018 ዓ.ም የኢትዮጵያ ፕሪሚየር ሊግ ላይ at least በመጀመሪያው ዓመት ቆይታውን ለማረጋገጥ እንደዚህ አይነት የ financial በጣም በገንዘቡ ረገድ ራሱን በደንብ አጠንክሮ መምጣት አለበት እና አንደኛው አማራጭ ደጋፊዎቹን በተለይ በሀገር ቤት የሚገኙትን ደጋፊዎች በማስተባበር፣ የባለሀብቶችን በማስተባበር፣ የአካባቢውን ተወላጆች በማስተባበር እንግዲህ ቀደም ሲል እንደጠቀሽው ከ70 እስከ 74 ሚሊዮን ብር ድረስ መሰብሰብ ችሏል። አብዛኞቹ ያው ቃል የተገቡ ናቸው። ተፈጻሚነታቸው ላይ ጥያቄ ያለን ምክንያቱም ከሰሞኑ እንደሰማሽው ለትግራይ ክልል ክለቦች ገቢ ማሰባሰቢያ ተደርጎ እስከ 120 ሚሊዮን ብር ቃል ተገብቶ 5 ሚሊዮን ብር ብቻ ነው የሰጡት ማለት ነው፣ ቃል የገቡ ሰዎች ራሱ ማለት ነው። እና እንደዚህ አይነት ነገር አንዳንዴ ይሄ ከሞቅታ ጋር ተያይዞ እኔ እንደውም ብዙ ጊዜ እንደዚህ ቴሌቶኖች ሲኖሩ አልኮሎች ባይኖሩ ይመረጣል። ምክንያቱም አልኮል ስንቀማምስ አንዳንድ ጊዜ የምንገባቸው ቃሎች ብዬ ነበር እንዴ ምናምን የሚሉ አሉ፣ ማግስት ሲደወልላቸው ማለት ነው። እና እንዲህ እንዲህ አይነት ነገር ስለሚገጥም ያው በሰከነ መልኩ እውነት ስፖርቱን ለመደገፍ ከሆነ ደግሞ በጣም ደስ የሚል ገንዘብ ይመስለኛል 74 ሚሊዮን ብር። አሁን የኢትዮጵያ ሊግ share company ው ለአንድ ክለብ በአመት ወጪ እንዲያደርግ የተፈቀደለት 57 ሚሊዮን ብር ነው። እና ይሄ 57 ሚሊዮን ብር ችሎላቸው እንደገና ትርፍ ደግሞ ተጫዋቾችን ሊያስፈርሙ የሚችሉበትን አቅም የፈጠረላቸው ነው የሚሆነው። እና በቀጣይ ደግሞ በመላው ዓለም ያሉ የነገሌ አርሲ አካባቢ ተወላጆችን እና ክለቡን የሚደግፉ ደግሞ ዲያስፖራዎችንም በማስተባበር፣ ውጭ ያለውን community በማስተባበር እንደዚሁ ሌሎች ተጨማሪ ዶላሮችን ለማግኘት ጥረት እንደሚያደርጉ እንደዚሁ በቴሌቶኑ ላይ ተነስቷል ማለት ነው። እና ጥሩ ነው፣ ግን ይሄ ሁልጊዜ መዋጮ እያሰባሰብሽ ልትኖሪ አትችይም። System መፍጠር አለብሽ። በውጭዎች ካየን ደጋፊዎች በየጊዜው የሚያዋጡት ገንዘብ አለ ክለባቸውን ለመርዳት ማለት ነው። የኢትዮጵያ ቡናና ቅዱስ ጊዮርጊስ እግር ኳስ ክለብም እንደዚሁ በተመሳሳይ የደጋፊዎች ማህበር አላቸው። በዛ አማካኝነት በወር ከደጋፊዎች የሚሰበሰብ ገንዘብ አለ። ያ የሚቋረጥ አይደለም። በቃ ክለብሽ ቢሸነፍም ቢያሸንፍም ይሄ ወራዊ መዋጮ ስለሆነ፣ ክለቡን የሚደግፍ ነገር ስለሆነ በቀጥታ ያን ገቢ ታስገቢያለሽ። ያቺ ነገር ተጠረቃቅማ ምናምን ኢትዮጵያ ቡናንና ቅዱስ ጊዮርጊስ እግር ኳስ ክለብ የመንግስት ክለብ ስላልሆኑ አንደኛ ህዝባዊ መሰረት፣ ኃላፊነት እንዲኖራቸው፣ ያዋጡት ገንዘብ የት እንደገባ ምናምን ትጠይቂያለሽ ስትሳተፊበት ማለት ነው። አሁን ብዙ ጊዜ የመንግስት ክለቦች ተጠያቂነትም የሌላቸው፣ ኃላፊዎቹ የኔ ብር ስላልሆነ የሚል አይነት አለ በስፖርት ቤተሰቡ ላይ ማለት ነው። የመንግስት ገንዘብ ብዙ ጊዜ እንደ አረም ነው የሚታየው፣ ማለት ዝም ብሎ የህዝብም አይመስልም። መንግስት ራሱ አውጥቶ የሚሰጣቸው ነው የሚመስለው። ግን መንግስትም ቢሆን ከህዝቡ በግብር የሰበሰበው፣ በተለያዩ የገቢ ምንጮች የሰበሰባቸውን ገንዘብ ነው ዞሮ ዞሮ ለእንደዚህ የስፖርት ተቋማት፣ ለከተማ አስተዳደሩ ፈንድ የሚያደርገው፣ በጀት የሚመድበው ማለት ነው። ዞሮ ዞሮ የህዝብ ነው። ግን ከኪስ የሚወጣ ገንዘብና ህዝብ ደግሞ እንደ እንትን የኔ የሚለው ገንዘብ አንድ አይነት አመለካከት የለንም። እና ስፖርቱ ደግሞ በባህሪው ህዝባዊ መሰረት ሲኖረው አስተማማኝ ይሆናል። ያንን ለማስቀጠል ነገሌ አርሲ አሁን የሄደበት መንገድ በዚሁ የሚሄድ ከሆነ፣ ዝም ብሎ አንዳንድ ጊዜ እንደምታዩ ክለቦች ልክ ሲያድጉ ብዙ ነገሮች ይባላል፣ ይደገሳል፣ ምናምን ሽልማቶች ይበረከታሉ። ከዛ በኋላ ክለቡን ዞሮ የሚያየው የለም ማለት እዛ ጋር ነው የሚያበቁት ነገሮች ሁሉ ማለት ነው። ክለቡ ግን በቀጣይ አዳዲስ ተጫዋቾች፣ ጥሩ talent ያላቸው፣ ፕሪሚየር ሊጉ ላይ fit ሊያደርጉ የሚችሉ ተጫዋቾች ያስፈልጉታል። ያንን ደግሞ ገንዘብ ሲኖርሽ ነው ማድረግ የምትችይው። የልምምድ ሜዳ መስራት ያስፈልጋል። አንዳንድ facilitate የምታደርጊያቸው ነገሮች አሉ። ክለቡ ላይ መነቃቃትን፣ ተጫዋቾች ላይ መነቃቃትን የሚፈጥሩ ጉዳዮችን ለማድረግ ማለት ነው። እና እንደዚህ እንደዚህ አይነት ነገር ላይ የኢትዮጵያ የፕሪሚየር ሊጉ ተሳታፊ ክለቦች የአንድ ጊዜ ዘመቻ ነው የሚያደርጉት። ይህንን ነገሌ አርሲ እንግዲህ ከሌሎቹ ተምሮ የተሻለ ነገር ይገነባል ብለን እናስባለን። በተመሳሳይ የሸገር ሲቲም እንደዚሁ የኢትዮጵያ ፕሪሚየር ሊግን ከተቀላቀሉት ሁለት ክለቦች መካከል አንደኛው ነው። እና በቀጣይ እንግዲህ 20 ክለቦች ናቸው በኢትዮጵያ ፕሪሚየር ሊግ ላይ የሚሳተፉት። በኢትዮጵያ እግር ኳስ የፕሪሚየር ሊግ ታሪክ ለመጀመሪያ ጊዜ ነው እንደዚህ ከፍተኛ ክለቦች የሚሳተፉት። ጄሪ።
አዎ፣ እንግዲህ ትልቅ ፉክክር ይጠብቃቸዋል ብለን እናስባለን። እነዚህ ሁለቱ ክለቦች ያው ብዙ ጊዜ የተለመደ ነገር አለ። ወደ ፕሪሚየር ሊጉ የሚመጡ ክለቦች በተመሳሳይ ዓመት የመውረድ ነገር አለና የገቢ ማሰባሰቢያ እንግዲህ ክለቡ ያው እንዲቆይ ያደርጓል ብለን እናስባለን። በርካታ ተጫዋቾችን ከማምጣት አኳያ እንዲሁም ደግሞ ቡድኑን ከማጠናከር አኳያ ይጠቅማቸዋል ተብሎ ይታሰባል። ተመልካቾቻችን፣ የሀገር ውስጥ መረጃችን የተመለከታችሁት ይመስል ነበር። ከአፍታ ቆይታ በኋላ ደግሞ ወደ ባህር ማዶ የምንሸጋገር ይሆናል። አብራችሁን ቆዩ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልሰናል። ውድ ተመልካቾቻችን፣ ወደ ባህር ማዶ ስፖርታዊ መረጃዎቻችን ስናመራ እንግዲህ የ pre-season ጨዋታዎች ተጀምሯል ማለት ይቻላል። ገዜ፣ ማንቸስተር ዩናይትድ ከሊድስ ዩናይትድ ጋር ቅዳሜ ዕለት ጨዋታቸውን አድርገዋል። 0-0 በሆነ ውጤት ነው የተጠናቀቀው። እንግዲህ የማንቸስተር ዩናይትድ ደጋፊዎች አሁንም ትንሽ መደናገጡ አለ። ሩበን አሞሪም ግን ያው ጊዜ ስጡን እያሉ ነው። አሁንም ያው ማቲያስ ኩና የመሳሰሉ አዳዲስ ፈራሚዎች ውድድሩ ላይ ጨዋታው ላይ ተሳትፎ ነበር። እንግዲህ ጊዜ ያስፈልገዋል፣ እሱም አዲስ ተጫዋች ነው፣ ያው ከቡድኑ ጋር እየተላመደ ነው የሚል አስተያየት ሰጥተዋል። ማንቸስተር ዩናይትድ እንደሚታወቀው የመጀመሪያውን የ pre-season ጨዋታ ነው ያደረገውና ጨዋታውን እንዴት ተመለከትከው? አርሰናልም እንዲሁ ጨዋታ አድርጓል ከዋትፎርድ ጋር፣ እሱ 3-0 በሆነ ውጤት ነው እንግዲህ አርሰናል ያሸነፈው። አርሰናል ጥሩ ነው ማለት እንችላለን። እንግዲህ ዙቢሜንዲን ኦዴጋርድ እንግዲህ እዚህ ጨዋታ ላይ ተሳትፈዋል። ለአርሰናል ጥሩ ነው ማለት እንችላለን። በአንጻሩ ደግሞ ማንቸስተር ዩናይትድ 0-0 በሆናቸው ውጤት ነው የተጠናቀቀውና ያው ሁለቱም በዝግ ስቴዲየም ነው የተደረጉት። በአጠቃላይ ግን እንዴት ነው የ pre-season ጨዋታዎች እንዴት ተመለከትከው? አርሰናልም እንዲሁ ሮብ ዕለት ከኢንተር ሚላን ጋር ጨዋታውን ያደርጋልና በአጠቃላይ pre-season ጨዋታዎች ያው እውነት ለመናገር እንግዲህ ቡድኖች ራሳቸውን እንዲያዩ ያደርጋል የጨዋታ። በአጠቃላይ ግን ያንተ ምልከታ ምን ይመስላል? ከዚህ ያው ለመገምገም ያክል።
አዎ፣ ጥሩ አሪፍ እይታ ነው ያንቺም። እንግዲህ በቀጣይ የፕሪሚየር ሊጉ ነሐሴ 9 ጅማሮን ያደርጋል በኢትዮጵያ ቀን አቆጣጠር ማለት ነው እና ጥቂት ቀናቶች ናቸው የቀሩት። እንደተለመደው በዚህ በክረምቱ ላይ የ pre-season ጨዋታዎች አሉ። ወደ ተለያዩ ሀገራት ሄደው ክለቦች ዝግጅት ያደርጋሉ። የወዳጅነት የአቋም መፈተሻ ጨዋታዎቻቸውን ከወዲሁ ጀምሯል። ቀደም ሲል እንዳልሽው ማንቸስተር ዩናይትድ ከአዲስ አዳጊው ክለብ ሊድስ ዩናይትድ ጋር ጨዋታውን አከናውኖ ነበረ። ሊድስ ዩናይትድም በነገራችን ላይ በጣም ጠንካራ ክለብ ነው በሻምፒዮንሺፑ ላይ እንደተመለከትነው ማለት ነው እና በዘንድሮ ዓመት ወደ ፕሪሚየር ሊጉ ካደጉ ሶስት ክለቦች መካከል አንደኛው ነው። ይህንን የወዳጅነት ጨዋታ አከናውኖ ነበር። 0-0 እንዳልሽው በአቻ ውጤት ጨዋታው ተጠናቋል። Transition ላይ ነው የሚገኘው ማንቸስተር ዩናይትድ። ያው እንደሚታወቀው ያለፉትን 2 ዓመታቶች በጣም የከሰረ በሚመስል አይነት የውድድር አይነት ተመልክተነዋል። ከአውሮፓ ተሳትፎ ውጪ የሆነበት የውድድር ዓመት ነበርና በዘንድሮ ዓመት ግን አዲስ የተሻለ ነገር ይዘው ለመምጣት ጥረት በማድረግ ላይ ነው የሚገኙት። ሩበን አሞሪም ማቲያስ ኩና ከወልቨርሃምፕተን ወንደረስ እንደዚሁ 62.5 ሚሊዮን ፓውንድ በማውጣት ማስፈረማቸው ይታወሳል። ይህም ተጫዋች ከክለቡ ጋራ የውህደት ጊዜ ያስፈልገዋል፣ ቀደም ሲል እንደገለጽሽው ማለት ነው። ማንቸስተር ዩናይትድ አዲሱ ጥሩ ነገር የሚሆነው ምናልባት በቀጣይ የውድድር ዘመን የአውሮፓ ተሳትፎ የለውም እና አቅሙን ሰብስቦ በሳምንት አንዴ ነው ጨዋታ የሚያደርገው። እንደምታውቂው ሌሎቹ ክለቦች አሁን ለምሳሌ አርሰናል የአውሮፓ ቻምፒየንስ ሊግ ጨዋታ አለ፣ ከዛ ሊግ ካፕ ይኖራል፣ የካራባኦ ካፕ ማለት ነው፣ ኤፍኤ ካፕ ጨዋታዎች ይኖራሉ። ቢያንስ ቢያንስ በሳምንት ሁለት ጊዜ ጨዋታ ይኖራቸዋል እና ለዩናይትድ ጥሩ ነገሩ በቀጣይ የአውሮፓ ተሳትፎን ለማረጋገጥ በሚቀጥለው ዓመት በሚያደርገው እንቅስቃሴ ላይ በሳምንት አንዴ ስለሚጫወት የተሻለ እድል፣ የተሻለ አቅም ይፈጥርላቸዋል ተብሎ ይጠበቃል እና እንግዲህ እንቅስቃሴዎች ላይ አሁንም ስጋት አላቸው። ቀደም ሲል እንደገለጽሽው ማለት ነው የማንቸስተር ዩናይትድ ደጋፊዎች አሁንም የአምናውን አይነት አካሄድ ልንሄድ ነው ወይ የሚል ሀሳብ ያቀርባሉ። ነገር ግን ክለቡን አሁን ከዚህም በኋላ በተጨማሪነት የሚቀላቀሉ ተጫዋቾች አሉ። እንደነ ብሪያን ምቤሞን ለማስፈረም ከስምምነት ላይ ደርሷል ከብሬንትፎርድ ሲቲ። ማቲያስ ኩና ይመጣል። ሌሎችም የሚለቁም ተጫዋቾች አሉ። በእርግጥ እንደነ ጋርናቾ ምናምን የመሳሰሉ ተጫዋቾች ይለቃሉ። ነገር ግን የዚህ የ pre-season ላይ የጀመሩበት ጅማሮ ብዙም ለዩናይትድ ደጋፊዎች አስደሳች አይደለም። በቀጣይ እንግዲህ እንመለከታቸዋለን። ቀጣይ ደግሞ ጨዋታዎች አሏቸው፣ ከነ ኤሲ ሚላን ጋር የሚጫወቷቸው ጨዋታዎች ይኖራሉና እንመለከታለን። አርሰናልም እንደዚሁ እንዳልሽው እንግዲህ ጨዋታውን ጀምሯል ዋትፎርድ ጋር። ይሄም ሻምፒዮንሺፕ ላይ እየተሳተፈ የሚገኝ ክለብ ነው። 3-0 በሆነ ውጤት አሸንፏል። በዝግ ስቴዲየም የተደረገ ጨዋታ ነበር። በቀጣይ አሁን ወደ ሲንጋፖር ያመራል። በዛ ትልልቅ ጨዋታዎች አሉ። ለምሳሌ ረቡዕ ከጣሊያኑ ክለብ ኤሲ ሚላን ጋር ጨዋታውን ያደርጋል። ከዛ ከኒውካስል ዩናይትድ ጋር እንደዚሁ በዛው ላይ ደግሞ የሰሜን ለንደን ደርቢ ከቶተንሃም ሆትስፐርስ ጋር ጨዋታ ያደርጋሉ እና አርሰናል ከዛ ተመልሶ ደግሞ የኤምሬትስ ካፕ ውድድሩን ደግሞ ያደርጋል። እዚህ አትሌቲክ ቢልባኦ፣ ቪላሪያልን የመሳሰሉ ክለቦች ይጠብቁታል እና ጠንካራ ነው። ጥሩ ዝግጅት ይኖረዋል ተብሎ ይጠበቃል። አጀማመሩም ጥሩ ነው። ዋትፎርድን ያሸነፈበት ሂደት በጣም ጥሩ ነው። አንዳንድ እንትኖቹን highlight ኦቹን እየተመለከትኩኝ ነበርና በቀጣይ እንግዲህ እንመለከታለን። እነ ሊቨርፑልም ጥሩ አጀማመሩ አድርገዋል። ባለፈው ጨዋታ አድርገው ነበረ። እንደዚሁ 5-0 በሆነ ውጤት ያሸነፉበትን ሂደት እየተመለከትን ነበርና የ pre-season ጨዋታዎች እንግዲህ በቀጣይ የሚሆኑትን እንመለከታለን።
በ pre-season ጨዋታዎች ይህን ካልን ዘንድ ወደ ዝውውር ወሬዎቻችን ስናመራ እንግዲህ ማርከስ ራሽፎርድ እንግዲህ ባርሴሎናን እንደተቀላቀለ ሰምተናል። እንግዲህ በውሰት ነው የሄደው። ይሄ ተጫዋች ለአንድ አመት ነው የሄደው። እንግዲህ ማንቸስተር ዩናይትድ ጋርናቾን ጨምሮ ወደ አምስት ተጫዋቾች ከክለብ መውጣት አለባቸው ሲል እንግዲህ አስተያየት እንደሰጠ ይታወቃል። እነዚህ ተጫዋቾች ልምምድ እያደረጉ አይደለም፣ ያው በተገለለ ሁኔታ ነው ልምምዳቸውን እያደረጉ ያለው የነበረው። ማርከስ ራሽፎርድ እንግዲህ ባርሳ ገብቷል። እንደሚታወቀው ይህ ተጫዋች እዛው ማንቸስተር ዩናይትድ ውስጥ ያደገ ተጫዋች ነው። እንግዲህ 426 ጨዋታዎችን ነው ለማንቸስተር ዩናይትድ ያደረገው፣ 138 ጎሎችን አስቆጥሯል። እንግዲህ በአሳዛኝ ሁኔታ ያው ባርሴሎና ገብቷል ማለት ይቻላል። ለአንድ ዓመት ያክል ነው ውል የፈረመው። ያው በቋሚነት የሚሆንበትም እድሎች አሉና ሌሎች የስፖርታዊ የዝውውር መረጃዎች ምን ይመስላሉ የሚለውን ነገር ወደ ተመልካቾቻችን መረጃዎቻችን ብታደርስልን።
ያው ጥሩ ነው። ራሽፎርድ እንግዲህ በጣም አቅም ካላቸው፣ ለባሎንዶር ጭምር አስቀድሞ ሲታጩ ከነበሩ፣ 2016 ላይ ነው ቫንሃል እድል ሰጥተውት ወደ ዋና ቡድኑ ከመጣ በኋላ ትልልቅ game ኦች ላይ ከአርሰናል ጋር ሲጫወቱ ያስቆጠረውን ጎል የሚታወስ ነው። ሌሎች ፒኤስጂ ላይም እንደዚሁ በቻምፒየንስ ሊግ ላይ በቃ ቡድኑ የተሰራበት ሂደት ላይ አንደኛው እሱ እንደነበረ እናስታውሳለን። ማንቸስተር ዩናይትድ በቀጣይ በትልቅ ደረጃ ክለቡን ከፍ ያደርጋሉ ተብለው ተስፋ ከተጣለባቸው ተጫዋቾች መካከል አንደኛው ነው። አሁንም የተሰጥኦ ችግር የለበትም። ነገር ግን ከዲሲፕሊን ጋር በተያያዘ ነው እንግዲህ ከሩበን አሞሪም ጋር የገባው ሰጣ ገባ ክለቡን እስከ መልቀቅ ድረስ ያደረሰውን፣ ይቅርታ፣ ክለቡን እስከ መልቀቅ ድረስ ያደረሰውን ሁኔታ እየተመለከትን ነበርና አንዳንድ ጊዜ ያው ዲሲፕሊን ወይም ደግሞ ስነ ምግባር ለአንድ ስፖርተኛ ትልቅ መሳሪያ ነው። ይህንን ሳይወጡ ሲቀሩ እንግዲህ ተጫዋቾች ምን እንደሚገጥማቸው ተመልክተናል። ራሳቸውን ባለመጠበቅ ሁኔታ ውስጥና ከአሰልጣኝ ጋር በሚገባ ሰጣ ገባ ውስጥ እንግዲህ እንደዚህ አይነትን ጉዳዮች ነው። አብዛኞቹ የዩናይትድ ደጋፊዎች ብዙም አላመኑበትም የልጁን የመልቀቅ ማለት ነው። ባለፈው ዓመት ወደ አስተንቪላ በውሰት አምርቶ ነበረ። አስተንቪላን በተቀላቀለበት ጊዜ የነበረውን performance ተመልክተናል። ጎሎችን ሲያስቆጠር የነበረበትን ሂደት ተመልክተናል እና ባርሰሎና አሁን እንዳልሽው በውሰቱ አስፈርሞታል። በቀጣይ አቋሙ ጥሩ ሆኖ ካገኘው እስከ 35 ሚሊዮን ዩሮ ወጪ በማድረግ የቋሚ የማስፈረም እድል የተካተተበትን ውል ነው እንደዚሁ የተዋዋሉት ማለት ነው። 15% እንደዚሁ ደሞዙን፣ ሳምንታዊ ደሞዙን የቀነሰበትንም ሂደት እንደዚሁ ስንመለከት ነበር እና ቀጣይ እንግዲህ ለብሉግራናዎቹ አዲስ አቅም ሆኗቸው እንደሚከሰት እየተገለጸ ነው የሚገኘው። አስቀድሞ እንግዲህ በዚህ ቦታ ላይ ኒኮ ዊሊያምስን ለማስፈረም ፍላጎት ነበረው ባርሴሎና፣ ነገር ግን አልተሳካም። ማለት እዚህ ከሂሳብ መዝገብ ጋር በተያያዘ ያው risk ወስዶ መቆየት አልፈለገም። ምክንያቱም አልተማመነባቸውም። ከዚህ በፊት የነ ዳኒ ኦልሞንም ስናነሳ ስለነበረ ማለት ነውና ቴርስቴገን በወጣበት ቦታ ላይ ነበር እሱም ተካቶ ሲጫወት የነበረውና ይህን አይነት እጣ እንዳይገጥመው በመስጋት ወደ ተመልሶ በዛው በአትሌቲክ ቢልባኦ ለሚቀጥሉት እንግዲህ እስከ 2031 ድረስ የሚያቆየውን የውል ኮንትራት እንደተፈራረመ እናስታውሳለን። አሁን እንግዲህ የብሉ ግራናዎቹ አዲሱ ተጫዋች ይሆናል ተብሎ እየተጠበቀ የሚገኘው officially ለስፖርት ቤተሰቡ ይፋ ማድረግ ብቻ የቀራቸው አይነት ሂደት ላይ እንዳሉ እየተገለጸ ነው የሚገኘው ማለት ነው። ሌሎችን ዝውውሮች ስንመለከት የቪክቶር ጆኬሬሽ ጉዳይ አሁንም እልባት አላገኘም ዛሬም ድረስ እንግዲህ ማለት ነው። ነገር ግን hijack ለማድረግ ጥረት እያደረገ ነበር ዩናይትድ ለመጥለፍ ዝውውሩን ተብሎ የወጡት መረጃዎች ግን ሐሰት ስለመሆናቸው ፋብሪዚዮ ሮማኖን ጨምሮ የተለያዩ የታማኝ የመረጃ ምንጮች እንደዚሁ ሲዘግቡ ነበረ። ማንቸስተር ዩናይትድ ይህንን ለማድረግ ፍላጎት የለውም። በእርግጥ ተጫዋቹን የማስፈረም ፍላጎት ነበራቸው። ነገር ግን ዝውውሩን ለመጥለፍ ግን ፍላጎት እንዳልነበራቸው፣ ይህንንም እንዳላደረጉ በይፋ እየተገለጸ ነው የሚገኘው። ያው የክለቡ ፕሬዚደንት ነው ይህንን ነገር እያወሳሰበ የሚገኘው የተጫዋቹን ገንዘብ ከፍ ለማድረግና በየጊዜው አዳዲስ ነገሮችን እየጫነባቸው ዝውውሩ እውን የማይሆንበትን ሁኔታ እያሰነካከለባቸው እንደሚገኝ መረጃዎች እየወጡ ነው የሚገኙት። ነገር ግን ወደ ክለቡ የመምጣቱ ነገር አይቀሬ ነው እየተባለ ነው የሚገኘው። አባትየው ራሱ በአንድ ቃለ ምልልሳቸው ላይ እንደዚሁ እያለቀሱ ተመልክተናል። ተጫዋቹም ሁልጊዜ እንደምንለው ከፍተኛ ቅናሽ በማድረግ ነው ይሄ እንዲሰምርለት፣ ዝውውሩ እንዲሰምርለት
በርካታ መስዋዕትነትን እየከፈለ ነው ያለው። እንግዲህ ፍቅረኛውንም እስከ መተው ያክል ደርሷል። ደሞዙን እስከ መቀነስ የተለያዩ ነገሮችን እያደረገ ነው እንግዲህ አርሰናልን ለመቀላቀል።
አዎ፣ ግን ያው እንግዲህ ተሳክቶለት መጥቶ የመድፈኞቹን ማሊያ እስኪለብስ ድረስ አሁንም በዚህ በ pre-season የተጫዋቾች ዝርዝር ሲካተት ያው አልተካተተም ማለት ነው፣ አልደረሰላቸውም። አርቴታ ከቡድኑ ጋር የውህደት ስራዎችን እንዲሰራ፣ የቅንጅት ስራዎችን እንዲሰራ ፈልጎ ነበር። ነገር ግን አሁንም ድረስ እልባት እንዳላገኘ እየተገለጸ ይገኛል። በሚቀጥሉት 48 ሰዓታት ግን ምናልባት የዚህ ተጫዋችን ፊርማ አኑሮ ተጫዋቹ የአርሰናል ተጫዋች መሆኑን officially ለስፖርት ቤተሰቡ ሊያውጁ እንደሚችሉ እየተገለጸ ነው የሚገኘው ማለት ነው። ጄምስ ማካቴ እንደዚሁ ስታነሺው ነበር ቀደም ሲል። ይህ ተጫዋች የማንቸስተር ሲቲ አማካኝ ስፍራ ተጫዋች ነው። በቀጣይ ምናልባት መዶሻዎቹን ይቀላቀላል እየተባለ መረጃዎች እየወጡ ነው የሚገኙት። ዌስትሃም ዩናይትድ የዚህ ተጫዋች ሁነኛ ፈላጊ ነው። አሊያ ደግሞ ወደ ሳውዲ ፕሮሊግ ተሳታፊ ክለቦችም የሚያመራበት እድል እንዳለ እየተገለጸ ይገኛል። የብሪያን ሙቤቡ ወደ ማንቸስተር ዩናይትድ የሚያመራው ሂደት እንደዚሁ ተጠናክሮ ስለመቀጠሉ እየተነገረ ነው የሚገኘው። አሁን official ብቻ ማድረግ ነው የሚቀራቸው። እስከ 70 ሚሊዮን ፓውንድ ድረስ ለተጫዋቹ ዝውውር ዩናይትዶች ያወጣሉ ተብሎ እየተገለጸ ነው የሚገኘው ማለት ነው። ማንቸስተር ዩናይትድ ከዚህ በተጨማሪ የ9 ቁጥር ሚና ያለው ተጫዋችን የማስፈረም ፍላጎትም አላቸው። ኒኮላስ ጃክሰን ይህንን ሴኔጋላዊ international ከቼልሲ ለማስፈረም እንደዚሁ ፍላጎት እንዳላቸው እየተገለጸ ነው የሚገኘው። እንደዚሁ ወደ ሴሪያው የመጨረሻው መረጃችን ስናልፍ የደቡብ ጣሊያኑ ክለብ ናፖሊ ዳርዊን ኑኔዝን ከሊቨርፑል ለማስፈረም አሁንም ፍላጎት እንዳለው እየተገለጸ ነው የሚገኘው ማለት ነው። እና አሁን ላይ እየወጡ ያሉ መረጃዎች ይህን ያሳዩናል። በምሽቱ የስፖርት ዜና እወጃችን ላይ ግን ሌሎች ያልተሰሙ ወቅታዊና አዳዲስ ስፖርታዊ የዝውውር መረጃዎችን አክለን ከተመልካቾቻችን ጋር ዳግም የምንገናኝ ይሆናል። ጄሪ።
ለዚህ ስለሰጠን ስፖርታዊ መረጃዎች ከልብ አድርገን እናመሰግናለን። ተመልካቾቻችን፣ ናሁ ስፖርት ይህን ይመስል ነበር። በምሽቱ መርሃ ግብራችን እንግዲህ የተለያዩ ስፖርታዊ መረጃዎችን የሚያደርሳችሁ ይሆናል። መልካም ቀን።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።